Constructor function እንግዲህ function መፍጠሪያ ሶስተኛው መንገድ ነው። ትንሽ ከ class ጋር የሚመሳሰል ነገር አለው። ለዚህ ነው class ን እና method ኦችን እንድናይ የፈለጉት። Function ኑን ያው እንደ object ነው የሚፈጥረው። Syntax ኡ ላይ እንደምትመለከቱት function የሚል ቁልፍ ቃል ይጠራና የ function ኑን ስያሜ upper case letter ይጀምረዋል። ልክ እንደ class ስያሜ እንደምንሰጠው አይነት ማለት ነው። Variable ኦችን መቀበል ይችላል። የሚመጡትን ዋጋዎች ደግሞ በ this በተሰኘ ቁልፍ ቃል እንደ property save ያደርጋቸዋል ማለት ነው፣ እንደ ባህሪ። እና instantiate ስናደርገው new የሚል ቁልፍ ቃል በመጠቀም በጣም ከ class ጋር ይመሳሰላል literally ማለት ነው። ይህን ለመመልከት ያክል አዲስ object እንፍጠር ብንል፣ አዲስ የ function እንፍጠር ብንል፣ በ constructor function የምን function እንፍጠር? ስለ ቤት የሚያወራ፣ ለምሳሌ ስለ house የሚያወራ እንዲሆን ብንል syntax ላይ እንዳየነው function እንልና house ብለን እንፈጥረዋለን ማለት ነው። እንደምታዩት ብዙ ጊዜ ስንሰይመው constructor መሆኑን ለማመልከት ከፊት ለፊት ያለችዋን letter upper case እናደርጋታለን። ይህን ካደረግን በኋላ parameter ኦች ይኖሩታል። ይህን house የቤት ምንድን ነው ባህሪው ብንል አሁን ክፍሎች ይኖሩታል። Rooms፣ የ rooms count ልበለው፣ rooms count ቁጥሯቸው ማለት ነው። ስንት ክፍሎች ያሉት ናቸው የሚል አንድ ባህሪ ይኖረዋል። So ወይ ደግሞ ስፋቱን ጭምር፣ አሁን ለምሳሌ area, I don't know የቤት ስፋት ስንት እንደሚሆን normally ቁጥር እንሰጠዋለን ዝም ብለን። So አሁን የክፍሎች በውስጥ ያላቸው ክፍሎች this ብለን rooms equals to ብለን የምናሳልፍለትን የክፍሎች ቁጥር እናሳልፍለታለን ማለት ነው። እሱን እኩል ይሆናል ማለት ነው። የቦታው ስፋት ደግሞ አንዳንድ የመሬት ስፋት አለ ያለ ቤቱ የተሰራበት ስፋት። So this ብለን area ብለን ያለፈውን area save እናደርገዋለን ማለት ነው። ይህም በማድረግ ይህን function መስራት ችለናል ማለት ነው። እንግዲህ ይህን የተሰራውን function የ house የቤት function በመጠቀም instantiate ማድረግና አዲስ ቤት መስራት እንችላለን ማለት ነው። Basically ስለ const ብለን house one ወይም house one ብለን ይህን house እንጠራውና of course ከፊት ለፊቱ new የሚል ኮፒ መሆኑን ለማመልከት new house ማለት አለብን። የሚፈልጋቸው property ዎች ሁለት ናቸው። ስለዚህ ሶስት ክፍሎች ያሉት ይሆን እንበል። ስፋቱ ደግሞ I don't know 1200 ካሬ ሜትር something, I don't know ምን ያክል ስፋት እንደሚኖረው። ይህ እንዲሁም ብናደርግ አሁን የተፈጠረውን ቤት ደግሞ ወደ console አውጥተን ማየት እንችላለን። Refresh ብናደርገው እንደምታዩት house one የ house constructor ነው ይላል። 1200 ካሬ ሜትር እና ሶስት room ኦች ያሉት ቤት ነው ይለናል። ሁለተኛ ቤት መፍጠር እንችላለን በተመሳሳይ መንገድ። Simply house two በሉትና ይሄኛው ደግሞ ትልቅ ቪላ ቤት ቢሆን 10 ክፍሎች ያሉትና 10,000 ካሬ ሜትር ይሁን ብንል ይህን ወደ console ብናወጣው ባለሀብት የሰራው ቤት ማለት ነው። ይህ እንደምታዩት house two ንም ደግሞ እንደዚህ አድርጎ ያወጣልናል ማለት ነው። So constructor የሚባለው በጣም ከ function ጋር የሚመሳሰሉ ነገሮች፣ ከ class ጋር የሚመሳሰሉ ነገሮች አሉት። ከላይ እንዳየነው class ብለን የ person class ፈጥረን constructor በውስጡ እንደሰራንለት ማለት ነው። የ this የሚል ቃላቱን ይጠቀማል እና ከዚህ ጋር የሚመሳሰል ነገር አለው። ለዛ ነው የ object class ን ያየነው። ይሄ constructor ም function የሚለውን ቁልፍ ቃል ነው የሚጠቀመው፣ ግን ስያሜው upper case የሚጀምር ነው። This የሚባሉ ቃላትን ይጠቀማል። በዚህ መንገድ የ constructor function መፍጠር ትችላላችሁ ማለት ነው። የ constructor function ይባላል። ሶስተኛው method ይሄ ነው ካለን አራተኛው function መፍጠሪያ መንገድ methods ራሳቸው አሁን አይተናቸዋል፣ ግን ድጋሚ visit ለማድረግ methods የ function መፍጠሪያ መንገድ ነው። Methods እንግዲህ function ኖች ናቸው፣ ግን እነዚህ function ኖች በ object ላይ dependent የሆኑ function ኖች፣ ለአንድ object ጥገኛ ሆኖ የተፈጠሩ ናቸው እና እዛ object ላይ በጣም dependent ናቸው ማለት ነው። አሁን አይተነዋል already፣ ድጋሚ maybe መመልከት ላይኖርብን ይችላል። እዚህ ጋር the only thing እዚህ ጋር እንድታየው የምፈልገው፣ ከፈለገን ይህን በሙሉ ኮፒ አድርገን ድጋሚ practice ማድረግ እንችላለን። ወደ ታች ኮፒ ላድርገውና ስለ method ኦች more focus እንድናደርግ ማለት ነው። አሁን አዲስ object መፍጠር የምንፈልግ፣ አሁን ይሄን object dog ልበለው፣ ውሻ puppy ማለት ነው። ይሄ ውሻ object ብንፈጥር የውሻ ስም ልንሰጠው እንችላለን። ቡቺ ብለን ስም እንስጠው አለ። የውሻው ስም ይኖረዋል፣ ጾታው ይኖረዋል of course፣ እና ጾታው yeah female, doesn't matter። ከዛ የ method እያየን ያለ ነው method የሚለውን ነው። በ object ላይ ጥገኛ የሆነ function method ይባላል። አሁን ይሄ method bark እንበለው፣ ውሻው እንዲጮህ ማለት ነው። አሁን እዚህ ጋር focus እንድታደርጉ የምፈልገው ምንድን ነው? Bark ስንለው of course መጮህ አለበት፣ woof ማለት አለበት። Alright, bark የተሰኘ method ፈጠርንለት በውስጡ። ይህ method በ object ላይ always ጥገኛ ነው። ምን ማለት ነው? ምንም እንኳ function ቢሆን በራሱ መጥራት አንችልም። አሁን ይህን bark የሚለውን function method function ብቻውን ብንጠራው አይሰራልንም። ይህን refresh አድርገን ብንል አሁን uncaught reference፣ ያልተያዘ reference error ነው። Bark is not defined ይላል። ለብቻው መጠራት የማይችል በ object ላይ ጥገኛ የሆነ function method እንለዋለን ማለት ነው። ለዛ object መገለጫ ባህሪ የሆነ function ማለት ነው። ስለዚህ ይህንን bark የተሰኘውን function ለመጥራት literally ከፊት ለፊቱ መጀመሪያ ጥገኛ የሆነበትን object መጥራት አለብን ማለት ነው። ይህን ካደረገን ግን ይሰራል። እንደምታዩት woof ይለዋል ማለት ነው። Alright፣ አምስተኛው የ function አፈጣጠር መንገድ unary function ይባላል። Uni ማለት አንድ ማለት ነው። ስለዚህ unary function ማለት አንድን ዋጋ ብቻ የሚቀበል function መፍጠር ማለት ነው። Syntax ኡ ላይ እንደምታዩት simple የሆነ የ function አፈጣጠር ነው፣ ግን የሚቀበለው parameter አንድ ብቻ ነው የሚሆነው። ይህም በተግባር ለማየት ያክል አሁን unary function ፍጠሩ ከተባላችሁ ቁጥር የሚደምር ቢሆን ወይም ደግሞ ቁጥርን double የሚያደርግ ቢሆን፣ አሁን የሰራነው አለ የ square የሚል፣ let's see, square የሚል አለ። አሁን ቁጥር አስገብተን አራት ቁጥርን 16 ይላል ያደርገዋል። አሁን ወደ ላይ ብተን የ square የሚሰራውን ብናየው የሰራነው function technically እሱ ራሱ የ unary function ነው። Square እዚህ ጋር አለ። ይሄ ማለት ነው። በቃ ወደ ታች ማውረድ እንችላለን። ከዚህ cut አድርገ ነው። This is unary function. Basically normal የሆነ function ነው። የሚቀበለው ዋጋ አንድ ነው። ያን ዋጋ ተቀብሎ የሆነ ስራ የሚሰራ function unary function ይባላል። ከአንድ በላይ parameter ማይቀበል ማለት ነው። አሁን in this case square የሚሰራልን ስራው ምንድን ነው? ቁጥሩን ከዚህ ከ input field ላይ ይወስድና በ power of two ወይም ደግሞ number ሲባዛ በ number ያደርገዋል ማለት ነው። እና double አድርጎ ይመልስልናል ማለት ነው ያስገባነውን ዋጋ። ድጋሜ test ለማድረግ አሁን 10ን ቢያስገባና square ብለው 100 መሆን አለበት። 100 ነው። አምስትን ባስገባ 25 መሆን አለበት። There we go. So ይህን የሚያደርግ function unary function ይባላል። በ JavaScript የተሰሩ built-in የሆኑ function ኖች አሉ፣ unary function ኖች። እዚህ ጋር እንደምታዩት፣ slide ኡ ጋር እንደምታዩት አሁን parse int የተባለ አለ። ወደ integer የሚቀይርልን፣ convert የሚያደርግ ማለት ነው። አንዱን ዋጋ፣ አንድ የ string ዋጋ ይቀበልና ወደ integer ይቀይርልናል። Number የሚባል አለ፣ ከዚህ በፊት አይተነዋል። የምንቀበለውን ዋጋ ከ string ወደ ቁጥርነት የሚቀይርልን አለ። Parse JSON ወይም JSON.parse የሚባል አለ። የተቀበለውን ዋጋ ወደ JSON ነት የሚቀይርልን ማለት ነው። እንደዚህ አይነት function ኖች አሉ። አሁን example ለማየት ያክል አሁን parse int ን እንመልከት ምንል አሁን አንድ ቁጥር እንፍጠር። Let ብለን num1 ብለን የሆነ ቁጥር እንስጥ። አሁን ይሄ ቁጥር እንደምታዩት simply 10 ቁጥርን ከጻፍኩኝ number ነው፣ data type number ነው። አሁን ይሄ ቁጥር ዋጋው 10 ነው። የ data type ኡ ደግሞ integer ነው ወይም ቁጥር ነው። ይህን ለማየት console log በሉትና type of ብለን ቁጥሩን ብናሳልፍለት የ number data type እንደሆነ ይነግረናል። አሁን ይህን በ quotation ብንከበው ደግሞ ከ number ነት ወደ string ነት ወይም ወደ ቃላትነት ተቀየረ ማለት ነው። አሁን ይህን refresh ብታደርጉት string ወይም ቃል ነው ይለናል። አሁን እዚህ ጋር ቁጥር ለመደመር ብንፈልግ አሁን ለምሳሌ console log ብለን number 1 ላይ አንድ እንጨምርለት ወይም ሁለት እንጨምርለት ብንል string ነው። በ string ላይ ሁለት ጨምሩለት ነው ያልነው። እንደምታዩት 102 ሆነ ማለት ነው። የምንፈልገው ግን 10 እና 2 እንዲደመሩ እንጂ በዚህ string ላይ ጨምሮ 102 የተሰኘ string ቃል እንዲያወጣልን አይደለም የምንፈልገው። So ምንድን ነው ማድረግ ያለብን? ይህንን string ወደ number መቀየር አለብን። Okay፣ ይህንን ወደ number ለመቀየር let num2 ብለን parse int ብለን ይህን ዋጋ እናሳልፋለን ማለት ነው። ይህን ስናደርግ ይህን string ቁጥሮቹን ብቻ ወደ number ነት ይቀይራቸዋል ከ string ነት data type። አሁን ይህን ብናወጣው በ console ላይ data type ኡን ብናወጣው ወደ number ነት ተመለሰ ማለት ነው። የ parse int ብለን በአንድ በ built-in በሆነው unary function ወደ ቁጥርነት ስለቀየርነው data type ኡ number ሆነ ማለት ነው። አሁን ይህን እንደምረው ብንል ከዚህ ጋር 102 ሳይሆን 12 የሚል ቁጥር ይሰጠናል ማለት ነው። There we go. So basically የ parse int የተሰኘው unary function ነው። አንድ ተግባር ብቻ ነው የሚፈጽመው። ተግባሩ ደግሞ የ string ን ወደ ቁጥር መቀየር ነው። Now በ string ውስጥ የሚኖረው information ግን ያው ቁጥር መሆን አለበት። አሁን ለምሳሌ ፊደላት ብጨምርበት ፊደላቱን recognize አያደርጋቸውም ማለት ነው። እንደምታዩት ነው። ከቁጥሩ ቀጥሎ ፊደሎችን ባመጣ እንደምታዩት ከኋላ የሚመጡትን ፊደላቱን recognize አያደርጋቸውም። ከፊት ለፊት ከመጡት ደግሞ invalid value ይሆኑበታል ማለት ነው። So parse int ማለት ይሄ ነው። Number የተሰኘ ደግሞ አለ። አሁን ለምሳሌ ይህንን ቁጥር ከ string ነት ወደ normal integer ነት መቀየሪያ መንገድ ነው። Parse int የሚል አለ። አሁን ደግሞ number ብንለው ይህም ራሱን የቻለ unary function ነው። ተግባሩ ተመሳሳይ ነው። Simply ከ string ነት ወደ ቁጥርነት ነው የሚቀይረው። ይህንም እዚህ ጋር አውጥተን ማየት እንችላለን። አሁን ይህን refresh ባደርገው በተመሳሳይ መንገድ type ን ወደ number ነት ቀይረው እና ደምሮ ትክክለኛውን ዋጋ ደግሞ ያወጣልናል ማለት ነው። ከዚህ በተጨማሪ የ object JSON parse የሚለውን ለማየት ከላይ ከፈጠርናቸው object ኦች አንዱን እንመርጠውና ይሄኛውን በ literal መንገድ የፈጠርነው መጠቀም እንችላለን። Person 6 ማለት እንችላለን ይሄኛውን። So እንድናይ የምንፈልገው ምንድን ነው? String ን ወደ JSON object መመለስ እንዴት እንደምንችል። አሁን እያየን ያለውን ይሄ ቅርጽ የ JSON object structure ነው። ይህን ለማወቅ ከፈለግን የ type ኡን አውጥተን ማየት እንችላለን። Let's see፣ የዚህን data type ብናወጣው object ነው የሚለን። Now ይሄን data ስንቀበለው ግን የ string ሆኖ ቢመጣብንስ? አሁን ለምሳሌ ይህን በሙሉ በ single quote ክበቡትና በውስጡ ያለውን double quote እናድርገውና የዚህን type ብንጠይቅ string type ነው ይለናል። String type ከሆነ አሁን እነዚህ ቁልፎችን መጠቀም አንችልም ማለት ነው። አሁን ስሙን ለማግኘት person6.name ብለው ስሙን አያወጣልንም ማለት ነው። Because string ስለሆነ ዋጋው።
በዚህ መንገድ ቁልፉን ብናሳልፍና ብንጠራውም ዋጋ አይሰጠንም ማለት ነው። So መጀመሪያ ይሄንን ወደ JSON መልሰን መመለስ አለብን string value ን። ይህን ለማድረግ የሚያስችለን const እንልና object ብለን JSON.parse የሚል unary function አለ። በዚህ ውስጥ ይህንን string እናሳልፍለታለን። ስለዚህ አሁን የሚሰራው ምንድን ነው? የመጣውን string በውስጡ ያለውን JSON ወደ object ነት ይቀይረዋል ማለት ነው። Convert ያደርገዋል። Convert ካደረገው በኋላ አሁን type ኡን ለማወቅ ከፈለግን object የሚለውን type of ብለን ማውጣት እንችላለን። በተረፈ በቁልፍ ቃሉ ደግሞ ዋጋውን ለመቀበል እንሞክራለን ማለት ነው። ይህን refresh ስታደረጉት ምንድን ነው የሚለው? Object ስታደረገው የ quotation ችግር አለ ነው የሚለው። Oh yeah፣ የስሙን በ double quote መክበብ እንችላለን። About that ስሙን ብቻ ሳይሆን actually የ space መፍጠር አለብን። ከዛ double quote መክበብ አለብን ደግሞ ቁልፎቹን። There we go። ቁልፎቹን በ double quote መክበብ አለባችሁ። ከውጭ ያለው single quote ስለሆነ። በ JSON parse ወደ object ነት ከቀየርነው በኋላ ዋጋውን ማግኘት ይችለናል ማለት ነው። በዚህ መንገድ የስሙን ዋጋ። Okay፣